ታሪኩ በጣም ቆንጆ ነው። ከእንደገና ደግሞ ጠለቅ ያለ ነገር አየሁበት። መነሻ ዝም ብሎ ፈጠራ fantasy ነገር ሳይሆን ከነ ማስረጃው የቀረቡ ነገሮች አየሁኝና እንዴት ነው ጥናት አድርገሃል ወይ ይሄን ፊልም ከመስራት በፊት?
አዎ፣ ወደ 2 ዓመት። በነገራችን ላይ ከልጅነት ጀምሮ አባቴ እነዚህ ነገሮች ይነግረኝ ነበረ እና ግን በጥልቀት እኔ ራሴ ረጅም ጊዜ ወስጄ ወደ 2 ዓመት ከምናምን ደግሞ ከዘመናዊ ትምህርቱ ጋር ወይንም ደግሞ ዓለማዊ ትምህርት ከሚባለው ጋር የአብነት ትምህርቱ ምን እንደነበረ እና ምን ምን እውቀቶች ይሰጡ እንደነበረ፣ እነማን መጽሐፎች እንዳሉ መጽሐፎችን በትክክል አግኝቼ ወደ 1000 ምናምን መጽሐፎች ናቸው ያሉት። እነ አክሲማሮስ፣ እነ ጠቢበ ሰለሞን ቴባን፣ መዝሙረ ዳዊት፣ ምንድነው ስነ ፈለክ ምናምን የሚባሉ መጽሐፎች በጣም በጣም ጥልቅ ናቸው። አቡሻር ምናምን የሚባሉ መጽሐፎች በጣም ጥልቅ ናቸው። በጣም እነዛን መጽሐፎች መፈተሽ ነበረብኝ በጣም እና ምን ያህል እርግጠኛ ናቸው። መድኃኒት አሰራራቸው አለ፣ አውደ ነገስት አለ። ፍትሐ ነገስት ፍትህ ላይ ነው የሚሰራው፣ ወይንም ደግሞ የህግ ስራ ላይ ነው የሚሰራው። ታሪኮቻችን የተመዘገቡበት ትልልቅ መጽሐፎች ነበሩ። እነዛን መጽሐፎች በጥልቀት በመመርመር ለምንድን ነው አሁን ነጮቹ በማስተርስ የሚማሩት ግዕዝ ነው? ምንድን ነው የእኛ ቋንቋ አማርኛ ነው። ሊግባቡን በቋንቋ ከሆነ በአማርኛ ነው መማር ያለባቸው።
ለምንድን ነው በግዕዝ የሚማሩት?
ማስተርስ ደረጃ ለምን ይማሩ
አለ አይደል? ጀርመን ላይ
አለ፣ ጀርመን አለ፣ አሁን አሜሪካም ቻይናም ገብቶልሻል፣ ጃፓንም አለ።
ስለዚህ አንድ ጉዳይ አለ ነው።
አንድ ጉዳይ አለ፣ እነሱም ያውቁታል። ምንድን ነው አሁን በትክክል philology የሚባል ትምህርት አለ የአዲስ አበባ ዩኒቨርሲቲ ውስጥ። እርግጥ ብዙ ኢትዮጵያኖች አይሰሩበትም። አሁንም ነጮች ነው የሚሰሩት። ምንድን ነው የቆዩ የኢትዮጵያን መጽሐፎች ላይ ጥናት ማድረግ ነው ዋናው ሀሳብ፣ ጥናት ማድረግ። ስለዚህ በዚህ ደረጃ እነሱ ይህንን ከሰለሉት አሁንም ቢሆን እኛ ዘመነ የምንለው ወጣቶች ላይ አይደለም ጥናት የሚያደርጉት የቆዩት መጽሐፎቻችን ላይ ከሆነ አሁን በዚህ ሰዓት መጽሐፎችሽ በአማዞን ላይ እየተሸጡ ነው፣ የግዕዝ መጽሐፎች በይፋ።
ወደኋላ ሄዳለ።
ስለዚህ እነዚህ መጽሐፎች እጅግ በጣም ጥልቅ ናቸው ማለት ነው። ለእኛ የሚሰጡን እንዴት አድርገን እንደ manual ማለት እንዴት አድርገን የእነሱን ማሽን እንደምንሰራ ሳይሆን እንደምናንቀሳቀሰው፣ እንዴት ነው run የምናደርግላቸው፣ እንዴት ነው የምናሻሽጠው፣ ምን ያህል ዘመን ያገለግላል፣ በእውቀቱ እያነበበ የትኛው ሀገር መሳሪያ የትኛው ሀገር ማሽን የተሻለ እንደሆነ እየነገረ በህዝቡና አምራቹ መካከል ደላላ እንድንሆንላቸው ነው የሚያስተምሩ እንጂ እነሱ የሉበትም። እዛ ውስጥ መፍጠር ውስጥ ነው ያሉት፣ ስራው ውስጥ ነው ያሉት። ስለዚህ ኢትዮጵያኖች ደግሞ ዝም ብለሽ ስታስቢ እኮ ጤፍ ታውቂያለሽ፣ እንጀራ፣ እርሾ ከኢትዮጵያ ውጭ እንደማይቦካ ታውቂያለሽ?
እንደማይቦካ አላውቅም።
አይቦካ። የጤፍ እርሾ የሚሰራው ኢትዮጵያ ውስጥ ብቻ ነው። የለም፣ አይሸጥም አይደል? አይሸጥም እኮ።
አይሸጥም። እንዴት ይሸጣል?
ከጎረቤትሽ ወይ ከእናትሽ ወስደሽ ነው።
ምናምን ተውሰን ነው።
ስለዚህ እርሾውን ይዘሽ ሄደሽ አሜሪካ ሀገር አይሰራም፣ ፈንገስ ነው ግን። ስለዚህ ቤተ ሙከራ ነበራቸው ማለት ነው ድሮ።
መንግስት ጥልቅ ነው፣ በጣም ጥልቅ ነው።
ጥልቅ ነው።
እንደው ጥልቅ መሆኑ እንዳለ ሆኖ አንዳንዴ ምክንያት ይኖረናል ይሄን ለመፈተሽ። አንተ አሁን እነዚህን ነገሮች ለመፈተሽ ለማየት ብሎም ወደ ፊልም ለመቀየር መነሻ የሆነህ ምንድን ነው?
መነሻዬ ምን መሰለሽ፣ በጣም ብዙ ሰልጥነናል ብለው የሚያስቡት የኛው የራሳችን ማህበረሰቦች ከተቆፈረላቸው ቦይ ውጪ ወጥተው የራሳቸውን ፈጠራ ሲሰሩ አይቼ አላውቅም። እኔ ስማር ትምህርት ቤት ውስጥ የምማረው ስለነ ተስፒስ ነው፣ ስለነ ሼክስፒር ነው። በጣም ይገርምሻል።
የሌሎች ሀገርን theory ዎች ነው የምንማረው።
ግን እዚህ እኮ እነ ጌታ ብላቴ ሄሮ ያሉ ታሪክን ብርብር አድርገው መጻፍ የሚችሉ ትልልቅ ጸሐፊዎች አሉ። በጣም ትልልቅ የሚገራርሙ፣ ስለ እነሱ ግን ማንሳት አይፈልጉም። ስለዚህ ከዛ ተሰርተውበት የመጡት ማህበረሰብ ውስጥ የተሰጣቸው አንድ የቤት ስራ አለ ማለት ነው። ሳያውቁ ታውቀው አይደለም። አንዳንዴ ሳታውቂው ባንዳ ትሆኛለሽ ሳታውቂው። ስለዚህ ትምህርቱ የሰጠሽ የማውቀው ይሄንን ነው ነው የሚልሽ። Research ልትሰሪ ስትይ በከፍተኛ ደረጃ ገንዘብ የሚመደብልሽ የውጭ ድርጅት ነው። የራስሽን ታሪክ ልትሰሪ ብትይ ግን አይመደብልሽም። የራስሽን እውቀት ልታወጪ ብትይ አይመደብልሽም። የራስሽን መንግስት አይመደብልሽም። አየሽው፣ ክፍተቱ ይሄ ነው። ስለዚህ ዩኒቨርሲቲዎቻችን የተገነቡት ለነሱ ታሪክ የምናወራላቸው የእነሱን ስራ የምናስገ ለዚህ እኮ ነው ዩኒቨርሲቲያችን የተበታተኑና እኮ በተለያዩ አገሮች እኮ ነው የሚተዳደሩት። ኦሮሚያ ውስጥ ያለውን ዩኒቨርሲቲ የሚያስተዳድረው ጀርመን ነው ምናምን፣ አንዱን ደግሞ እንግሊዝ፣ አንዷን አሜሪካ፣ አንዱን ደግሞ ዩኒቨርሲቲ
አሉ ወዳጅነት አላቸው ከየዩኒቨርሲቲዎች ጋር።
ምን ማለት ነው? ይሄ ምን ማለት ነው? የእኛን ዩኒቨርሲቲ የሚረዱልን እውቀታቸው በጣም እንድናውቅ ስለፈለጉ ነው አይደለም። እያንዳንዷን እንቅስቃሴ እያንዳንዳችን ጥናት ሊቆጣጠሩት ስለፈለጉ ነው። ምንም አይነት እንቅስቃሴዎቻችን የተገደቡ ናቸው። ስለዚህ በመንግስትም ደረጃ ይሄ ነገር ሊታሰብበት የሚገባ ነው። እኛ ባርነት ውስጥ ነው ያለነው። ኢትዮጵያ 100 ዓመት ባርነት ውስጥ ገብታለች በዘመናዊ ትምህርቱ አማካኝነት። ስለዚህ ይሄ ነው ያስነሳኝ እኔ።
አንተ ባርነት የምትለው ከመቼ ጀምሮ ያለውን ጊዜያችን ነው ኢትዮጵያ?
አሁን ብሷል። አሁን በደንብ በቃ ለይቶለታል ባርነቱ። ምክንያቱም ማንም ሰው እንትን ሲልሽ brand ነው፣ real ነው፣ brand ነው ምናምን ነው የሚልሽ። እያንዳንዱ ወሬ ሲያወራ ከ brand ጋር የተያያዘ ነው ወሬው።
አዎ አዎ
የሚመቸውን ልብስ አይደለም የሚያደርገው፣ brand ኡን ነው የሚያደርገው። እኔ የሰው ልጅ ነው brand ብዬ ነው የማስበው። Real ማለት የሰው ልጅ ነው፣ ስብዕና ነው። እሱን ከጣለ የሰው ልጅ ባሪያ ሆኗል ማለት ነው። ግን ከኃይለሥላሴ ጊዜ ጀምሮ ይሄ ዘመናዊ ትምህርት የገባበት ሂደት ንጉሶቻችን በተለይ በጣም መጀመሪያ አፄ ቴዎድሮስ ነው ይህንን ነገር ያመጣው። አፄ ቴዎድሮስ ግን በትክክል ይህንን መጽሐፈ ሄኖክ ከሚባል ወስዳችሁ ነው እነዚህን እውቀት ያመጣችሁት አላቸው እንግሊዞች። ስለዚህ መጽሐፉን ባትመልሱ እንኳን እውቀታችንን የሰራውን እውቀት እንዲሰሩ ሰዎች ላኩልኝ አለ። መሳሪያ ላኩለት። እንዴት እንደሚተኮስ እንዴት እንደምገዛችሁ ሳይሆን እንዴት እንደሚሰራ አለ። ይሄ አስቆጫቸው። እስኪሰሩ እኮ አልመጡም እንግሊዞቹ። አፄ ቴዎድሮስ መሳሪያውን እስኪሰራ ድረስ አልመጡም። ሰዎቹን ይዘው ቄስ ነን ያሉት ሰዎች ተያዙ። ሲያዙ ሲገርፋቸው ዱላው ሲበረታ ሰሩት። ሴባስቶፖል መድፍ ተሰራ። ስለዚህ ሰውየው የሚያውቀው ነገር ነበር ማለት ነው።
ነበረ።
ስለዚህ አውቆ ነበረ።
የእውነት ሃይማኖተኛ ሰዎች እንዳልሆኑ ያውቅ ነበር። አዎ
ስለዚህ ጋፋት ላይ የሚያቋቁመው ትልቅ የቴክኖሎጂ ቦታ አሳሳቢ ሆነ። መርከብ ሁሉ ሰርቷል። የጦር መርከብ ሁሉ ሰርቷል። ጣና ላይ ምናምን አቆሞት ነበር በጎርጎራ በኩል በጣም ትልልቅ ነገሮችን ሰርቷል። ስለዚህ ይሄ ሰውዬ እያስፈራ ሲመጣ ራእዩ መሞት ነበረበት። አፄ ቴዎድሮስ አይደለም መሞት ያለበት፣ ራእዩ መሞት ነበረበት።
ራእዩ
ይሄ መግዛት ሳይሆን መስራትን የሚችል ትውልድ መፍጠር ነበር የአፄ ቴዎድሮስ ሀሳብ። ስለዚህ አከሸፉት። ስለዚህ ሚኒሊክን ደግሞ ለ10 ምናምን ዓመት ያክል እሱ ጋር ግዞት ውስጥ ነበሩ አፄ ቴዎድሮስ ጋር። ይህንን ራእዩን ያውቁ ነበረ። የነጮቹን ክፋት አወቁ፣ እውቀት እንደማይሰጡ አወቁ። ስለዚህ አፄ ሚኒሊክ ምን አደረጉ? እሳቸው ደግሞ በመግዛት ያስገቡና መሳሪያው ሲበላሽ በሚጠገንበት ጊዜ የእኛ ሰዎች እያወቁት ይመጣሉ፣ ከዛ በኋላ ይለወጣል ብለው አሰቡ። ይህም አልሰራም። አፄ ኃይለ ሥላሴ ምን አደረጉ? ልጆቻችንን ወደ እነሱ ልከን ሄደው እውቀት ይዘው ይመጣሉ ብለው አሰቡ።
እውቀት ይዘው ይምጣ።
ስለዚህ ምን ብለው ለጠፉ ዩኒቨርሲቲያቸው ላይ? ኩሎ ነጽሩ ወዘሰናይ ግበሩ አሉ። ሁሉን መርምሩ፣ ነገር ግን መልካሙን ያዙ አሉ። ገብቷቸዋል። ተንኮልም እንደሚያስተምሯቸው ሄዱ። ተንኮል ተምረው መጡ። እንዴት ንጉሳቸውን አዋርደው እንደሚጥሉ ተምረው መጡ። ያስተማረሽን ሰው አዋርደሽ አንቺ መንገስ መፈለግ ይህ ነውር ነው። ትውልድ እንዲተካካ የነበረውን ሀሳብ እዛ ጋር ተሰበረ። እንግሊዞች የራሳቸውን ታሪክ ለመቀየር ወይንም የንግስና ታሪካቸውን ሳይነካ ለመቀየር አንድ ሰው አጡ፣ አንድ ንጉሳቸው። ኢትዮጵያኖች ደግሞ አንድ ንጉስ ለመቀየር ይህን ሁሉ ህዝብ አጣ። እስካሁን ድረስ ያለው ስርዓት የተመሰቃቀለው በዚህ ስርዓት ውስጥ ካካሄድ ነው። ትናንት የነበረን ታሪክ እየገደልሽ፣ ትናንት የነበረን ታሪክ መነሻ ሳታደርጊ እየጣልሽ፣ ዛሬ ልክ አውላላ ላይ እንደተጀመርሽ፣ ልክ አውላላ ላይ እንደተገኘሽ አንቺ የኔ ብቻ ነው ትክክል እያልሽ ማህበረሰቡን ማስረጽ ይሄ በጣም ትልቅ ነውር ነው።
ስለ ትናንት ክፋት መናገር የአንቺን ክፋት በደንብ ሰው እንዲያየው ነው የሚያደርገው እንጂ የአንቺን መልካምነት አያሳይም። ስለዚህ ይኸው እስካሁን ድረስ አለ። እየከፋን ህዝቦቻችን ላይ እየከፋን የተማረው ማህበረሰብ ነው የሚበጠብጠው። በነገራችን ላይ ገበሬው አይበጠብጥም። የተማረው ማህበረሰብ ለራሱ ፖለቲካ ሲል ይህን ያህል ትውልድ አሁን ያልቃል በአሁኑ ብሎ እኮ እኔ ምርጫ ላይ ብዙ ጊዜ እሰማለሁ። ሰላማዊ ሰልፍ ሲወጣ ይህን ያህል ህዝብ ያልቃል ብለሽ የምታውጂ ከሆነ የትኛውን ህዝብ ነው የምትወጂው? የምትወጂው ከሆነ እንዴት አንድ ሰው ሲሞት አይቆጭሽም? ስለዚህ ለፖለቲካቸው ሲሉ የፈጠሯት ሀገር ዛሬ ሆዳም ትውልድ፣ ገብጋባ ትውልድ፣ ራስ ወዳድ ትውልድ፣ ስቁንቁን ትውልድ፣ ነጭ አምላኪ ትውልድ፣ በራሱ መተማመን የሌለው ትውልድ ፈጥሯል። ይሄ መቆም አለበት። ለዛ ነው ይሄን ፊልም የሰራሁት።
እቺ ኢትዮጵያ እውነት የተጨበጠች የምናወራለት ይሄ የተጨበጠው ነገሯ የሚበዛ ነው ወይስ ህልም ናት? ለአንተ እስቲ ኢትዮጵያ ምንድን ነች? ጠቅልል አድርገህ ባጭሩ እስቲ ንገረኝ።
የት አለች ኢትዮጵያ? በመጀመሪያ ኢትዮጵያ የት አለች?
የት አለች ኢትዮጵያ?
አለች ወይ አሁን ነው ኢትዮጵያ
አለች።
ዞር ብሎ ካዩት ሁሌም በአንድ መልክ የተቀመጠች ቁጭ ያለች አገር ነች። ምንድነው ኢትዮጵያን ይለያል የምንላቸው በጣም ብዙ ነገሮች አሉ ከሌላው ዓለም። በቀላሉ ለመንገር ከፈጣሪ ስብዕና ጋር፣ ፈጣሪ ከሚፈልጋቸው ስብዕና ጋር የተቆራኘ ማንነት እንዳለን በአጭር ነገር ልንገርሽ። አንድ አሜሪካዊ ደራሲ ወይንም ዳይሬክተር በሆነ እኔ ኮራ ብዬ እግሬን አጣምሬ ምናምን ፈልሰስ ብዬ ምናምን ከኔ የተሻለ አንድም ዳይሬክተር እዚች ሀገር ላይ የለም ብል አሜሪካ ውስጥ በጣም confidence ኡ በጣም ኃይለኛ ነው ነው የሚባለው አይደል? ኢትዮጵያ ውስጥ ይህን አድርጊ አይቻልም። ለምን? ራስን ከፍ ከፍ አታርግ ይላል መጽሐፍ።
ራስን ከፍ ከፍ ማድረግ
አየሽ፣ ላያይዝልሽ።
እሺ።
ሁለተኛ አድናቆታችንን faint ያደርጋሉ ነጮቹ። በጣም የሚወዱትን ሰው ሲያዩ ምናምን faint ሁሉ ያደርጋሉ ምናምን ምናምን ምናምን። ኢትዮጵያ ውስጥ ይሄ አይታሰብም። ኃይሌ ገብረስላሴ በጣም ትልቅ እኮ ነው ለሌላው ዓለም ምናምን ምናምን፣ እዚህ ግን አብሮን ይሄዳል ምናምን። አድናቆታችን መጠነኛ ነው። ለምን? የተቀመጠ አለ፣ እግዚአብሔር በላይ አክብሮትና አድናቆት አይገባም የሚለው ሀሳብ ተቀምጧል። ሌላው በጉልበቱ የሚመካ የሚተማመን ሲሆን ነጮቹ ጋር ምናምን ኦ እሱ እኮ ምናምን ነው የሚባለው አይደል? ኢትዮጵያ ውስጥ ትዕቢተኛ ነው የምትባየው። ለተበደለውና ለተጎዳው ሰው ያዝናል። ትሁት ለሆነው ሰው ያዝናል። ትሁትን ያከብራል ኢትዮጵያዊነት። ሌላው ዓለም ላይ ትህትና እንደ አንድ confidence አልባ እንደሆንሽ አድርገው ነው የሚያስቀምጠው። ኢትዮጵያ ውስጥ ደግሞ ስትመጪ የሆነ ሰው አደርጋለሁ አይልም። እግዚአብሔር ከረዳኝ አደርጋለሁ ይላል፣ ይሞክራል። ሳይችል ሲቀር እግዚአብሔር አልፈቀደውም ይላል። ለዓለማዊ ነገር እንኳን ስትጠቀሚ እንኳን positive ሀሳብ አለው። ስለዚህ ኢትዮጵያዊነት ማለት በራሷ ባህል፣ በራሷ ቋንቋ፣ በራሷ ማንነት ደምቃ የምትኖር የምትገርም የትህትና የስብዕና ስብዕና፣ ትህትና፣ ፍቅር፣ እንግዳ ተቀባይነት፣ ሰው አክባሪነት፣ ወዳጅነት የምንላቸው እምነት የምንላቸው ነገሮች ተጠቃለው ውስጥሽ ካሉ ኢትዮጵያዊ ነሽ። ይሄ ግልጽ ነው። ኢትዮጵያም ይቺ ነች። ኢትዮጵያ ድንጋይ አይደለችም። ድንጋይ የተቆለለ ድንጋይ አይደለችም። የቆመ ህንፃ ስላደገ አይደለም። ኢትዮጵያ በዚያ አትገለጽም። ይቺ ናት ኢትዮጵያ አትባልም። ኢትዮጵያ ስብዕና ነች። አንድም ኢትዮጵያዊ ስብዕና ነው።
ስለዚህ አሁን ህዝቦቿ ነው መገለጫዎቿ ማለት እንችላለን።
ስብዕናዋ አይ አገሪቷም ተባርካለች።
ስብዕና
እኔ በዚህ እርግጠኛ ነኝ። ምክንያቱም አንድ አሜሪካ ወደ አሜሪካ የሚሄድ ሰው ልክ አሜሪካ በገባ በተወሰነ ጊዜ ጸባዩ ይቀየራል፣ ባህል ይቀየራል፣ አይገርምሽ?
አገሪቱ ተባርካለች። አዎ እውነት
ማህበረሰቡ ይቀየራል፣ እነሱን ይሆናል። አንድ ነጭ ደግሞ መጥቶ ኢትዮጵያ ውስጥ ደግሞ ሲኖር ተቀይሮ እኛን ይመስላል። አገሪቷም ተባርካለች። አስማት እስኪመስል ድረስ የምንኖረው ኑሮ አንዳንዴ የምናገኘው ገቢና የምናወጣው ወጪ በጣም አይመጣጠንም፣ ግን እየኖርን ነው።
እንኖራለን። በጣም የሚገርመው እሱ ነው።
በጣም
እኔ ሁሌ የሚገርመኝ ለጓደኞች የማወራው ነገር 600 ብር የጽዳት ጽዳት ላይ የሚሰሩ ሰዎች፣ ጥበቃ ላይ የሚሰሩ ሰዎች 600 ብር ሰው አምስት ቤተሰብ ይዘው አራት ቤተሰብ ከዛም በላይ ይዘው 30ውን ቀን ይኖራሉ። እዛ ቤት ብትሄድ ቡና ይፈላልሃል፣ እንጀራ በልተህ ትወጣለህ፣ ፍቅር አለበት።
አለ።
እና በጸጋ ሲኖሩ ታያለህ።
እውነት
እና ሁሌም እውነት በፈጣሪ የተጠበቀች ሀገር ናት እንላለን እንደ ማስረጃ ከምንጠቀምባቸው ነገሮች እና እውነት ነው ኢትዮጵያ ማለት እሷ ነች።
ኢትዮጵያ ማለት እሷ ነች። ኢትዮጵያ በጣም ሀብታም የሆነች ሀገር ነች። ይህንን ማወቅ የምትችይው በዓለም አንደኛ በሚጠጣ ውሃ ሀብት በጣም የተከማቸ ሀብት ያላት የውሃ ቋት ሀገር ነች። ግን ውሃ ህዝቡ ተቸግሯል። ውሃ በጣም ውድ ነው የሚሸጠው ኢትዮጵያ ውስጥ። በአንጻሩ ደግሞ ዱባይ ሂጂ የሚጠጣ ውሃ የሚባል የላትም። ውሃ የሚያፈልቅ ምድር የላትም። ግን ውሃ ርካሽ ነው። ዝም ብለሽ በአፍሪካ ቀንድ ከብት ሀብት አንደኛ ነች ኢትዮጵያ። ስጋ ስጋት የሆነባት ሀገር ደግሞ ኢትዮጵያ ነች። ዝም ብለሽ እያት እንግዲህ ለምንድን በዚህ በኩል በአውሮፕላን እየጫንን ዶላር ፍለጋ እንልካቸዋለን ከብቶቻችንን። ግን ዶላሩ መጥቶ የሚገዛው ድንጋይ ነው። ለማህበረሰቡ ፍልስፍና ወይንም ደግሞ የአእምሮ እድገት አይደለም። መሬቷ 75% ይታረሳል። ግን ተርባ ኢትዮጵያ ከካናዳ ስንዴና ምናምን ትቃርማለች አይደል እንዴ? ለምን አይነት ጉድ ነው እንደዚህ? ምን አይነት ድግምት ነው እስክትይ ድረስ የሚያደርስሽ ያደረጉብን። እኛ ንጹህ በዚህ በኩል ንጹህ ኑግና ሰሊጥ በዚህ በኩል ልከን ንጹህ እኮ ነው ልከን በዚህ በኩል በርካሽ ዋጋ ሰተናቸው፣ በዚህ በኩል ደግሞ በጀሪካን የእነሱን አተላ የእውነቴን ነው ከድህነት ጠለል በታች ነች ይሉሻል።
እሺ በታች
የሆነ ነገር ካልገዛሻቸው ስትገዣቸው ደግሞ ከእንትን እንትን ከመካከለኛ እድገት ምናምን ምናምን ውስጥ ተመድበሻል ይሉሻል። ይሄንን ውድድር ማን ነው የሚሰጠን? እኛ አፍሪካኖች ደግሞ ያለቅጥ ብድ ብለን በውድድሩ ማን አንደኛ እንደሰጠን ለማወቅ ጠዋት ተነስተን ስንተኛ ደረጃ ሰጡን እያልን ተጨንቀን እናድራለን።
አዎ
ይሄ ነው የሚያሳፍረው። ራሳችንን መስለን ነው
በሆዳችን ልክ በምንበላው ልክ በምንለብሰው ልክ ማን ወይ ሀብታምነታችን ድህነታችን እየተነገረን ነው።
በቁስ ሆነ
ግን ሀብታምና ድህነት በቁስ ብቻ አይደለም።
ስብዕና የሰው ልጅ ስሙ ራሱ
ስብዕና፣ ተደስቶ ማደር አይደለ? ተደስቶ ማደር፣ በአካባቢ ጋር በፍቅር ሆኖ ማደር፣ እሱ ነገር ሁሉ መታሰብ አለበት የሚለውን በጣም የምጋራ ሀሳብ ነው። በጣም ደስ
የሰውነት ሰው ማለት ሰብ ማለት ነው፣ ስብዕና ማለት ነው። በስብዕና የሚለካ ማለት ነው።
አዎ
ስለዚህ ሰው በስብዕናው እንጂ በቁስ ከተለካ ቁስ ይሆናል ማለት ነው። ራሱ ስብዕናውን ያጣል። አሁን ይኸውልሽ ሽማግሌ የምታደርጊው ሰው ድሮ በስብዕናው ነው። እንትና እኮ ትልቅ ሰው ሽማግሌ እንደዚህ ነው ምናምን ነው የምትይው። አሁን ከአካባቢው ከፍ ያለ ገንዘብ ያለው ሰርቆም ሊሆን ይችላል እኮ ያመጣው። እንደዚህ አይነት ሰዎች ሆነናል። ይሄ በጣም መለወጥ አለበት። የሰው ልጅ መለካት ያለበት በስብዕናው ነው።
በጣም ነው የሚቆጨው።
የሚቆጭ መቼ ጠፋ? ቁጭትን የሚቋጭ እንጂ። ማለት የፈለግከውንማ አልክ እኮ። ጥቁር ያበሻ ልጅ ከሚያድነኝ አክሞ ይግደለኝ ፈረንጁ እግሮቼን ከርክሞ ነው ብለህ ያልከው እኮ።
ከዛ የእናትሽ ተረት ዝም ብሎ አይደለም፣ የአባትሽ ወግ ዝም ብሎ የተቀመጠ አይደለም። በጣም የሚገራረሙ ናቸው። በአጭሩ የፊልም format እንኳን ስንሰራ format የሰራሁት እኔ በኢትዮጵያኖች ነው። የሰው ልጅ ሰባት ባህሪ ያለው ሲፈጠር፣ አራት ስጋዊ፣ ሶስት መንፈሳዊ ባህሪ ያለው። አራት ስጋዊ ማለት ውሃ፣ እሳት፣ ንፋስና መሬት ነው። ሶስት ስጋዊ ማለት ህላዊነት፣ ነባባዊነት፣ ልባዊነት ነው። እነዚህ ሶስቱ ምንድን ናቸው? መንፈሳዊ ናቸው። ቅድም ያልኩሽ ውስጥሽ ያሉት አንቺን የሚከራከሩት ምን የሚሉት እነሱ ይሄ አራት ባህሪያችንን ያዙታል እንደፈለገ።
የሚጣሉት፣ የሚፋቀሩት፣ የሚታረቁት። እሺ
ጭንቅላታችን አካባቢ በእሳት የተፈጠረ ነው፣ ነበልባል እሳት የሚባለው ነው። አንገታችን ከቆመ አለት የተሰራ ነው። ከምንድን ነው? ከመሬት እሳት ብለሽ መሬት፣ ከዛ ቀጥለሽ ንፋስ ነው። ቀጥሎ ያለው ሳምባችን የተቀመጠበትና ሁለቱ እጃችን ያው እየተደረደረ ነው እያልኩሽ ነው በአራቱ ባህሪ። ከዛ ውሃ ይመጣል፣ ጡትና ጨጓራ አካባቢ የሚይዘው ነው። ይህንን ስታነቢ ሳይንሱ ይህንን ነው የሚያውቀው። ይሄ ማለት ስነ ፍጥረት ላይ አውደ ነገስት የምንለው ወይንም ደግሞ የኮከብ ስርዓት ማለት ነው። 12ቱም ኮከብ አንቺ ውስጥ አሉ። ከ Aries እስከ ምንድነው ድረስ ምንድነው Pisces ድረስ ነሽ አንቺ። እግርሽ መጨረሻ ውስጥ እግርሽ Pisces ነው። ላይ አናትሽ Aries ነው። አንገትሽ Taurus ነው። እጆችሽ እነዚህ የምታያቸው ንፋስ ናቸው ወይንም Gemini ይሉታል። ጡት ካንሰር ነው። ጨጓራ ካንሰር ነው። ልብሽና ጀርባሽ አሰድ እሳት ይሉታል ኢትዮጵያኖቹ፣ ወይንም ደግሞ Leo ነው። ከዛ ደግሞ ስድስተኛ ኮከብ ደግሞ ማንደነ Virgo ነው፣ መሬት ነው ባህሪ። ግን በጣም ትክክል ናቸው እነዚህ አካሄዳቸው ማለት ነው። እስከ ታች ድረስ ይሄዳሉ። ውሃ፣ እሳት፣ እሳት፣ ውሃ፣ ንፋስ፣ መሬት እየተደራረቡ ይሄዳሉ።
ይሄዳሉ።
መሬት አቀማመጥ ላይም እንደዛ ናቸው። ከላይ መሬት አለ፣ መሬትን የተሸከመው ውሃ ነው። ከዛ ቀጥሎ እሳት አለ። ከዛ መጨረሻ ላይ ንፋስ አለ።
ስለዚህ ራስን ማወቅ ከዛም አካባቢ ማወቅ ያስፈልጋል።
ልክ ስታቂ ባህልሽን ስታቂ እንዴት እንደተፈጠርሽ ስታቂ እነዚህ ራሳቸው የተፈጠሩበት character ኦች ናቸው እኮ።
የጥበብ ሰው ለመሆን አብረው ይገቡሃል።
ክርስቶስ ሲመጣ እኮ 12 ደቀ መዝሙር ነው የመረጠው። 12 ኮከቦች አሉ። 13ኛ እሱ ነው። የኢትዮጵያ 13 ወር ነው ያላት።
12 ወር ይቆጠራል፣ 13ኛው አይቆጠርም። ኢትዮጵያ 12 የዶሮ ብልት አላት፣ 13ኛው አይቆጠርም፣ እንቁላል ነው አብሯት ያለው። አየሽ አይደል እንዴት የተያያዘ እንደሆነ? በእውቀት የተሰሩ ናቸው። በጣም ብዙ ያላስተዋልናቸው ያላየናቸው ስለሆነ ነው። ስለዚህ ማንነታችንን መለስ ብለን ስንመለከተው 12 ወር 13 ወር አይቆጠርም ምናምን አጠቃላይ ዓለም የተፈጠረበት አይደለም።
የምንላቸው ነገሮች ዝም ብለው የተቀመጡ ነገሮች አይደሉም።
ምክንያቱም ዘመን ሲጻፍ በሄኖክም ጊዜ እግዚአብሔር ሲለው ምንድን ነው የሚለው? የሰባት ኢዮቤልዩ የ8000 ዘመን የ13 አረናን ዘመን ተነስና ጻፍ ይላል። እንግዲህ 7 ኢዮቤልዩ ማለት 7000 ኢዮቤልዩ ነው። ከዛ 8000 ዘመን አለ። የ8000 ዘመን የሚለው አለ። 13 አረና የሚለው አለ። 13 አረና ማለት በየክፍለ ዘመኑ 00 የምትሆንበት የነበረችዋ ጊዜ ነች። ያቺ ጳጉሜ 7 ትመጣለች።
አዎ፣ ሰባት የምትሆንበት ጊዜ ላይ
እነሱ ሲቆጠሩ አሁን የመጨረሻዋ 7 ከመጣች ዓለም ያበቃል ነው የሚለው።
እንግዲህ እንጠብቃለን።